በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን የመጽሐፍ ቅዱስ ክፍል እንነጋገራለን። ዮፍታሔ የሚል ነው። ዮፍታሔ ማን ነው? ዮፍታሔ የሚባለው ሰው ማን ነው የሚለውን ነው የምንመለከተው። መሳፍንት መጽሐፍ ምዕራፍ 11 ላይ ታሪኩ ተቀምጧል። እንዲህ ይነበባል። ገለዓዳዊ ዮፍታሔ ጽኑ ኃያል ሰው የጋለሞታ ሴት ልጅ ነበረ። ገለዓድም ዮፍታሔን ወለደ። የገለዓድም ሚስት ወንዶች ልጆችን ወለደችለት። ልጆቿን ባደጉ ጊዜ ዮፍታሔ የልዩ ሴት ልጅ ነህና በአባታችን ቤት አትወርስም ብለው አሳደዱት። ዮፍታሔም ከወንድሞቹ ፊት ሸሽቶ በጦብ ምድር ተቀመጠ። ምናምንቴዎችም ሰዎች ተሰብስበው ዮፍታሔን ተከተሉት። ከዚያም ወራት በኋላ የአሞን ልጆች ከእስራኤል ጋር ይዋጉ ነበር። የአሞን ልጆች ከእስራኤል ጋር በተዋጉ ጊዜ የገለዓድ ሽማግሌዎች ዮፍታሔን ከጦብ ምድር ለማምጣት ሄዱ። ዮፍታሔም ና ከአሞን ልጆች ጋር እንድንዋጋ አለቃችን ሁን አሉት። ዮፍታሔም የገለዓድን ሽማግሌዎች የጠላችሁኝ ከአባቴ ቤትም ያሳደዳችሁኝ እናንተ አይደላችሁምን? አሁን በተጨነቃችሁ ጊዜ ለምን ወደ እኔ መጣችሁ? አላቸው። የገለዓድም ሽማግሌዎች ዮፍታሔን ከእኛ ጋር እንድትወጣ ከአሞን ልጆች ጋር እንድትዋጋ፣ ስለዚህም አሁን ወደ አንተ ተመልሰን መጣን፣ በገለዓድም ሰዎች ሁሉ ላይ አለቃችን ትሆናለህ አሉት። ዮፍታሔም የገለዓድን ሽማግሌዎች ከአሞን ልጆች ጋር ለመዋጋት ወደ አገሬ ብትመልሰኝ እግዚአብሔርም በእጄ አሳልፎ ቢሰጣቸው እኔ አለቃችሁ እሆናለሁና አላቸው። የገለዓድም ሽማግሌዎች ዮፍታሔን እግዚአብሔር በመካከላችን ምስክር ይሁን፣ በእርግጥ እንደ ቃልህ እናደርጋለን አሉት። ዮፍታሔም ከገለዓድ ሽማግሌዎች ጋር ሄደ። ሕዝቡም በላያቸው ራስና አለቃ አደረጉት። ዮፍታሔም ቃሉን ሁሉ በእግዚአብሔር ፊት በምጽጳ ተናገረ። ዮፍታሔም ወደ አሞን ልጆች ንጉሡ አገሬን ለመዋጋት ወደ እኔ የምትመጣ አንተ ከእኔ ጋር ምን አለህ ብሎ መልእክተኞችን ላከ። ከዚያ በኋላ ያለው ነገር የዮፍታሔ የድል ታሪክ ነው የምንመለከተው። ዮፍታሔ እንግዲህ ታሪኩ ማለት ነው በመሳፍንት መጽሐፍ ምዕራፍ 11 ከቁጥር 1 ጀምሮ እስከ ምዕራፍ 12 ቁጥር 7 ድረስ ላይ ተመዝግቧል። ይህን ዮፍታሔ ብለን የምንለው ሰው ማን ነው ብለን ብንል መጽሐፍ ቅዱስ አሁን እንደሚነግረን በዚህ በምዕራፍ 11 ላይ እንደሚናገረው በመጀመሪያ ዮፍታሔ ገለዓዳዊ የነበረ እና ከጋለሞታ ሴት ልጅ የተወለደ ነው። ማለትም የአመጣጡን ጉዳይ ስንመለከት እንዲህ ይናገራል። ሌላ ሁለተኛ ኃያል ተዋጊ ነው። ምዕራፍ 11 ላይ እንደሚናገረው እንደ ሕገ ወጥ ልጅ ይቆጠር እንጂ ማለትም እግዚአብሔር ግን ታላቅ ሰው አድርጎ ያስነሳው ሰው ነው። እንዲህ ነው በብሉይ ኪዳን የእግዚአብሔር ጸጋ ይሰራ ነበር ተብሎ የሚባለው እንደነዚህ ያሉትን ሰዎች እግዚአብሔር አስነስቶ ታዳጊ እንዲሆኑ ስላደረጋቸው ነው። ሌላው ቁጥር 3 ላይ ወደ ወጣው ምድር ተዛውሮ በአጭበርባሪዎች ወይም በምናምንቴ ሰዎች ማለት ነው መካከል እንደኖረ ነው የሚናገረው። በእነሱ መካከል እያለ ነው ነገር ግን ምርጫ የደረሰው። በእነዚያ ሰዎች ምናምንቴ ተብለው በሚጠሩ በእስራኤል ዓይን ፊት በማይሞሉ ሰዎች መካከል ተቀምጦ ባለበት ጊዜ ነው። የዛን ጊዜ ነው የተጠራው። በኋላም አሞናዊ እስራኤል ላይ በጦርነት መጡ። እስራኤላውያን ዮፍታሔን እንዲረዳቸው ጠየቁት። የገለዓድ ሽማግሌዎች ዮፍታሔን ጠላታቸውን እንዲያሸንፉ ከረዳቸው እሱ ደግሞ አለቃቸው እንደሚሆን ነው። በዚህ በስምምነታቸው ከእስራኤል ሽማግሌዎች ጋር የነበረው ስምምነት ማለት ነው። ዮፍታሔ የእግዚአብሔር ሰው፣ እግዚአብሔር ከእሱ ጋር ያለ ሰው፣ በእስራኤል ዓይን ፊት ያልሞላ የጋለሞታ ልጅ ተብሎ የሚጠራ የወደቀ ሰው፣ ነገር ግን አሁን ደግሞ ዕጣ የደረሰለት ሰው። ብዙ ታሪክ በሕይወቱ ውስጥ የሆኑት ነገሮች ግን አስደናቂ አስደናቂ ታሪኮች ናቸው ያሉት። ዮፍታሔ አሞናውያንን ድል ለማድረግ ካደረገ በኋላ የኤፍሬም ሰዎች ከእርሱ ጋር እርዳታ እንዲያመጡ አብረው እንዲዘምቱ ነው ያደረገው። እና በመሳፍንት ምዕራፍ 12 ቁጥር 1 ላይ አንድ ነገር ይናገራል። ወደዛ ሄደን እንመለከታለን። መሳፍንት መጽሐፍ ምዕራፍ 12 ቁጥር 1 የኤፍሬም ሰዎች ተሰበሰቡ፣ ወደ ጻፎን ተሻግረው ዮፍታሔን ከአሞን ልጆች ጋር ለመዋጋት ስታልፍ ከአንተ ጋር እንድንሄድ ስለምን አልጠራህንም? ቤትህንም በአንተ ላይ በእሳት እናቃጥለዋለን አሉት። ዮፍታሔም አሞን ልጆች ጋር ለእኔና ለሕዝቤ ጽኑ ጠብ ነበረን። በጠራኋችሁም ጊዜ ከእጃቸውም አላዳናችሁኝም። እንዳላዳናችሁኝም ባየሁ ጊዜ ነፍሴን በእጄ አድርጌ በአሞን ልጆች ላይ አለፍሁ። እግዚአብሔርም በእጄ አሳልፎ ሰጣቸው። ለምንስ ዛሬ ልትዋጉኝ ወደ እኔ መጣችሁ? አላቸው። ዮፍታሔም የገለዓድ ሰዎች ሁሉ ሰበሰበ፣ ከኤፍሬምም ጋር ተዋጋ። ኤፍሬምም ገለዓዳውያን ሆይ እናንተ በኤፍሬምና በምናሴ መካከል የተቀመጣችሁት ከኤፍሬም ሸሽታችሁ ነው ስላሉ የገለዓድ ሰዎችም ኤፍሬምን መቱ ይላል። ከዚያ ገለዓዳውያን ኤፍሬምን የሚያልፍበትን የዮርዳኖስን መሻገር የያዙባቸው። የሸሸም የኤፍሬም ሰው ልለፍ ባለ ጊዜ የገለዓድ ሰዎች አንተ ኤፍሬማዊ ነህን አሉት። እርሱም አይደለሁም አለ። አይደለሁም ቢል እነርሱም አሁን ሹበሌት በል አሉት። እርሱም አጥርቶ መናገር አልቻለምና ሲቦሌት አለ። ይዘውም በዮርዳኖስ መሻገር ያረዱት። በዚያን ጊዜ ከኤፍሬም 42,000 ሰዎች ወደቁ። ኤፍሬምም በእስራኤል ላይ 6 ዓመት ፈረደ። ገለዓዳዊ ዮፍታሔ ሞተ፣ ከገለዓድም ከተሞች በአንዲቱ ተቀበረ እያለ ይናገራል። ዘመኑ ሁሉ የድል ዘመን ሆኖ እስራኤልን አስተዳድሮ ኖሮ ከዚያ በኋላ ያለፈ ሰው እንደሆነ መጽሐፍ ቅዱስ ይነግረናል። 42,000 ኤፍሬማውያንን ገሎ ምዕራፍ 12 ቁጥር 6 እንደሚናገረው ያንን እስራኤልን ከብዙ angle ነፃ እንዲወጡ ያደረገ፣ ከነበሩበት እንደተናገረው እንደ ቃሉ እግዚአብሔር ከእሱ ጋር ሆኖ ድል የሰጠው ሰው ዮፍታሔ እንደሚባለው ወይንም ደግሞ መጀመሪያ እንደናቁትና እንዳሳደዱት የጋለሞታ ልጅ ሴት ልጅ እንዳሉት አይደለም። አሁን ግን አለቃቸው ሆነ። የእግዚአብሔር ምርጫ የተለየ ነው። ስለዚህ ከዮፍታሔ ምንድን ነው ዛሬ እኔና እናንተ ከዮፍታሔ ሕይወት የምንማረው? መጀመሪያ አስተዳደጋቸው ምንም ይሁን ምን እግዚአብሔር ሊጠቀምባቸው ከፈለገ ማንኛውንም ሰው የሚጠቀም እግዚአብሔር አለ። ሰዎች የናቁትን ሰው ማክበር የሚችል የእስራኤል አምላክ እግዚአብሔር አለ የሚል ነው ትምህርት የምናገኘው። ከየት እንደመጣ ከየትም እንደሆነ አንተ ብለው የተናገሩት ሰው እሱ አለቃቸው እንደሆነ ነው። በጣም የሚያስደንቅ ነገር ይሄንን ነው እዚህ ቦታ ላይ የምንመለከተው። ዮፍታሔ ደግሞ በጣም አስደናቂው ነገር ምንድን ነው? በዮፍታሔ ሕይወት ውስጥ ማለት ነው በጣም አስደናቂ ሕይወት ውስጥ አልፏል። ዮፍታሔ በእንደዚህ አይነት ሁኔታ ውስጥ ያለ የድል ሰው ሆኖ ከዚያ ከማይመች ቦታ ላይ የተነሳ ሰው ቢሆንም ነገር ግን የእግዚአብሔር ቃል እንደሚነግረን ደግሞ በችኮላ ውሳኔ በመወሰን ያዘነ ሰው፣ በሕይወቱ ሐዘን የመጣበት፣ ልጁን መስዋዕት አድርጎ የሰዋ ሰው ነው። ሌላው ሶስተኛው ትክክለኛ ነገር ሲያደርግ እንኳ ከሌሎች የሚደርስብን መከራ ልንቋቋም የማንችልበት ጊዜ ሊፈጠር እንደሚችል አስቡ። በእግዚአብሔር ምርጫ ውስጥ እንዲህ ያለ ነገር ሊሆን ይችላል። ነገር ግን ይህንን አስቡ። በመጽሐፍ ቅዱስ ውስጥ ያለ የዮፍታሔ ታሪክ በመሳፍንት ምዕራፍ 11 ላይ ያለውን ስንመለከት ሶስት ነገሮችን እናያለን። ሶስት ነገሮችን እግዚአብሔር ያስተምረናል በዚህ ክፍል ውስጥ። አንደኛው እምነት ነው። ዮፍታሔ እግዚአብሔር ላይ እምነት ነበረው። እነሱ እንዳወሩት፣ እነሱ እንደተናገሩት፣ እንደናቁት ሳይሆን ነገር ግን አንድ ነገር በእግዚአብሔር ከታመነ እግዚአብሔር ድል የሚሰጠው አምላክ እንደሆነ በእግዚአብሔር የታመነ ሰው ነበረ። ሌላው ስለ ዮፍታሔ በዮፍታሔ ሕይወት ውስጥ የምንመለከተው ቤዛነት ነው። እግዚአብሔር ለቤዛነት ይህንን ሰው አስነስቶ፣ ይህን የተናቀን ሰው አስነስቶ እስራኤልን ቤዛ ለእስራኤል ቤዛ እንዲሆን ያደረገ። ነገር ግን አስቡ፣ የእስራኤል አምላክ እግዚአብሔር ደግሞም ደግሞ ወደ አዲስ ኪዳንም ብንመጣ የክብር አምላክ እግዚአብሔር ገናናውና ኃያሉ ንጉሥ ከዛ ከማርያም የተወለደውን ያንን የድንግል ልጅ ጌታችን ኢየሱስ ክርስቶስን እሱን ደግሞ ስናስብ ደግሞ እሱም ደግሞ እንደዚሁ ለእኔና ለእናንተ ቤዛ የሆነ አምላክ ነው። ሌላ ሶስተኛ ስለ የእግዚአብሔርን ጸጋ ያስተምረናል። የእግዚአብሔር ጸጋ ካልሆነ በስተቀረ ዮፍታሔ እንደሚባለው እንደተነገረው በታሪኩም እንዳለ የጋለሞታ ሴት ልጅ አለቃ ሊሆን ይችላል በእስራኤል ብሎ ማንም አያስብም። በብሉይ ኪዳን የእግዚአብሔር ጸጋ ይሰራል ተብሎ የሚባለው በዚህ አይነት ጉዳይ ነበረ። ስለዚህ ወገኖቼ አይን በዚህ ውስጥ የምንማረው ስለ እምነት እንማራለን። ሁለተኛ የምንማረው ስለ ቤዛነትና ሶስተኛ ስለ እግዚአብሔር ጸጋ እንማራለን። እግዚአብሔር ስሙ የተባረከ ይሁን። ወገኖቼ ይህንን አስቡ። የክብር አምላክ እግዚአብሔር ዛሬም የሚያደርገው ነገር ይሄንን ነው። የተናቁትን ማንሳት የክብር አምላክ የእግዚአብሔር ባህሪ ነው። የተናቁትን አለቃ ማድረግ የእግዚአብሔር ባህሪ ነው። የእስራኤል አምላክ እግዚአብሔር ድንቁና ኃያሉ ንጉሥ፣ እሱም ደግሞ ወደ አዲስ ኪዳን ስንመጣ ወገኖች እኔና እናንተ ታሪክ የሌለን የወደቅን አሕዛብ ተብለን የምንጠራ እኔና እናንተን ግን ሰው ያደረገ ነው ጌታችን። ሌላው ደግሞ የምንመለከተው ጌታ ኢየሱስ እኔና እናንተን ቤዛ አድርጎ ሲያመጣን ከሩቅ ያመጣን ከድቅድቅ ጨለማ ያወጣን እንደሆነ ልናምነው ይገባል። ሌላው እኛን የመረጠን እኛን ደግሞ ለዚህ ለከበረ ነገር አሕዛብ ሆነን ለከበረ ነገር ያበቃን ለድነት ያበቃን ለእግዚአብሔር መንግስት ያበቃን የእግዚአብሔር ጸጋ እንደሆነ ልናውቅ ይገባናል። ቅዱሱ የክብር አምላክ እግዚአብሔር ገናናና ኃያል አምላክ በኢየሱስ ክርስቶስ ስም በዚህ ጊዜ እኔ ጸልያለሁ። ድንቅ ጌታ ነህ አንተ፣ ኃያል አምላክ ነህ። የዮፍታሔ አምላክ አንተን ታምኖ ድል ያመጣውን ዮፍታሔን እናስባለን። የእስራኤል ቅዱስ እግዚአብሔር ለእኔና ለእናንተም የክብር አምላክ እግዚአብሔር በኢየሱስ ክርስቶስ ስም እዚህ ላለ ነው የእስራኤል ቅዱስ ለእኔ እግዚአብሔር በዓለም ዙሪያ ይህን መልእክት ለሚሰሙ ሁሉ የእስራኤል ቅዱስ ገናና ንጉሥ፣ ኃያሉ ንጉሥ ድል አድርገህ አንተ የእስራኤል አምላክ እግዚአብሔር በጸጋ ሸፍነህ እኛን ከወደቅንበት ታሪክ ከሌለን ታሪክ አልባ የሆነውን ታሪክ እንዲኖረን ያደረግ ጌታ ስም ብሩክ ይሁን በኢየሱስ ክርስቶስ። በዚህ ጊዜ እኔ ጸልያለሁ። ይህን መልእክት የሚሰሙ ሁሉ የክብር አምላክ እግዚአብሔር ታሪክ አልቦች የሆኑ ነገር ግን ታሪክ እንዳላቸው እንዲሆኑ ያደረግ ጌታ ስለ ሁሉ ክብር ለአንተ ጌታ በኢየሱስ ክርስቶስ ስም አሜን። ነው ኢየሱስ ጌታ።